ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ በልዩ ዝግጅት ክፍለ ጊዜያችን ሶስት በወቅታዊ ጉዳዮች ለመነጋገር ሶስት የፖለቲካ ድርጅት ኃላፊዎችን ይዘን ቀርበናል። እንግዲህ እንግዶቼ እንኳን በደህና መጣችሁ። እስኪ እናንተ ራሳችሁን አስተዋውቁና ከተመልካቾቻችን ጋር ተዋወቁ። ከዚህ ከበስተግራ ልጀምር።
እሺ፣ ስሜ ትዕግስቱ አወሉ ይባላል። የአንድነት ለዲሞክራሲና ለፍትህ ፓርቲ ወይም አንድነት ፓርቲ ሊቀመንበር።
ስሜ ሰለሞን ታፈሰ ይባላል። የአዲስ ትውልድ ፓርቲ ፕሬዚደንት።
እሺ፣ አመሰግናለሁ። ስሜ ጉዕሽ ገብረስላሴ ይባላለሁ። የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ ኢዲአን ሊቀመንበር ነኝ።
ጥሩ። እስኪ ከአቶ ትዕግስቱ አወሉ ልጀምር እና እንግዲህ ዛሬ የምንነጋገረው በወቅታዊው የኢትዮጵያ የፖለቲካ ጉዳይ ነውና እስኪ እንደ አንድነት ፓርቲ ሊቀመንበር አሁን ያለውን ፖለቲካዊ ሁኔታ እንዴት ይገመግማሉ?
Well፣ እንግዲህ እንደሚታወቀው የሀገራችን ነባራዊ ሁኔታ ያው የተበላሸ ፖለቲካ እንደሆነ ነው የሚያሳየው እና የዚህ basic የሆኑ ችግሮች አሉ፣ ቅራኔዎች አሉ፣ የብሔር ቅራኔዎች አሉ፣ የመደብ ቅራኔዎች አሉ እና በአሁኑ ሰዓት በተለይ ካለፉት አንድ ዓመት ተኩል ወዲህ የነበረውን የፖለቲካ ምህዳር፣ የነበረውን ችግር ገዢው ፓርቲ በራሱ ገምግሞ በህዝብ ተጽዕኖ ማለት ነው፣ የማንም ማለት ነው። ይሄ አሁን የተጀመረው ሪፎርም ወይም ጥገናዊ ለውጥ ማለት ይቻላል። ምክንያቱም በፓርቲ ውስጥ ስለሆነ ነገሩ የህዝብ ጥያቄ ነው። የህዝብ ጥያቄ ለመመለስ በሚያስችል መንገድ infrastructure የተደረገ ነው ብለን የምንወስደው እኛ። ነገር ግን አሁንም ቢሆን የብሔር ቅራኔው እየጎላ የመጣበት ሁኔታዎች ናቸው ያሉት። ከነበረው አዳዲስ በመልክም በሁኔታዎችም እየተለየ ሁኔታዎች እየተፈጠሩ ነው ያሉት እና ይህንን ለማስተናገድ የሚችል የሚያስችል የፖለቲካ approach የለም። ይሄ ነው ለእኛ ግምገማችን። ስለዚህ በአሁኑ ሰዓት የኢትዮጵያ በሁለት አሰላለፍ ወይም ደግሞ አጀንዳው ሁለት እንደሆነ ነው ሁለት ጫፎች ነው ያለ ነው። አንዱ የብሔር ፖለቲካ የምንለው ነው። ሌላው ደግሞ ያኛው የአንድነት፣ already የብሔር ፖለቲካውም ወደ አንድነት የሚሄድ ነው። እንግዲህ ፌዴራሊዝሙ ማለት ነው። ፌዴራሊዝም ጥያቄ የነበረውን ችግር ይፈታል ተብሎ የተቀመጠ ነው። ፌዴራሊዝምን እንደ አንድ የሆነ የችግሩ መነሻና ማባባሻ አድርገው የሚያዩ ወገኖች አሉ። አይደለም፣ ከነበረው ችግር ሊያወጣን የሚችለው ፌዴራሊዝም ነው ተብሎ ደግሞ ይሄንኑም ስላልተሰራበት ነው፣ እውነተኛው ፌዴራሊዝም ስላልተካሄደ ነው የሚል አስተሳሰብ ያላቸው ደግሞ የህብረ ብሔራዊ ፓርቲ።
እስኪ ወደ እነኛ ስለ ፌዴራሊዝም በደንብ ገባ ብለን የምንነጋገር።
ግጭቱ ወቅታዊ ሁኔታው የሚያሳየው ግጭቶች እየተባባሱ የመጡበት፣ መልካቸውን የቀየሩበት መሆኑን ነው እየገመገምን ያለ ነው።
ጥሩ። እስኪ እንግዲህ በተለይ ሰሞኑን አንዳንድ ሁኔታዎች ይታያሉ። እንደ አዲስ ትውልድ ፓርቲ ይሄንን እንዴት አያችሁት?
እንግዲህ በሀገራችን ያለውን የፖለቲካ ጉዳይ ስናይ ያው ከ2004 ጀምሮ፣ ከ2008 ጀምሮ ለ4 ዓመታት አገራችን በብዙ አጣብቂኝ ሁኔታ ውስጥ የገባችበት ነበረ። ይህ መነሻው ምንድን ነው ብለን ስናይ አገርን እያስተዳደሩ ያሉት አራት አጋር ድርጅቶች በመሀላቸው የሻከረ ግንኙነት ነበረ፣ ተናቦ ያለመስራት ነበረ። ከዛ የተነሳ በሀገሪቷ ብዙ የመልካም አስተዳደር እጦት፣ የተማረው ኃይል የስራ ማጣት፣ እንደገና ደግሞ የኑሮ ውድነት፣ በክልሎች የሚነሱ ግጭቶች እስካሁን ድረስ ያለመብረድ ብዙ ችግሮች በሀገሪቷ ላይ እየደረሱ ያለበት ሁኔታ ነው ያለው። አሁን እንግዲህ በ13 እና በ14 በሀገራችን የተከሰተው ነገር አለ። እሱን ስናነሳ በዛ አካባቢ ላይ አቶ ጀዋር መሐመድ የኦሮሞ አክቲቪስትና ለኦሮሞ የሚታገል ታጋይ ነው። ሌሊት 7 ሰዓት በኩለ ሌሊት ያው ጠባቂዎቹ እንዲነሱ የተደረገበት በጣም ሁላችንን የሚያሳስበን አንድ ጉዳይ አለ። በእርግጥ በዛን ሰዓት አስቀድሞ ለጀዋር መነገር ነበረበት። ያም እንዳልተነገረው ነው የምንሰማውና ሌላ ደግሞ ልክ እነዛ ጥበቃዎች ሲነሱ ለጀዋር ሌላ ጠባቂ መደረግ ነበረበት። የኦሮሞ ሕዝብ የሚታገለው ለነጻነቱ ነው። የኦሮሞ ሕዝብ የሚታገለው ለመብቱ ስለሆነ እስካሁን ድረስ የኦሮሞ ሕዝብ ሲታገል የማንንም ክልል በማንንም ክልል ጣልቃ ገብቶ ወይንም ሌላ ጉዳይ ያነሳው ነገር የለምና ይሄ ያው ኦሮሞም እንደ ኦሮሞ ሰላማዊ ትግሉን ዛሬም ሆነ ወደፊት ጥያቄዎቹ እስከሚመለሱ ድረስ ትግሉን መቀጠል አለበት የሚል ሀሳብ ነው ያለኝ።
ጥሩ፣ እንግዲህ ወደ በ13 እና 14 የተከሰተውን ጉዳይ ማንሳታችን ካልቀረ አቶ ጉሽ ገብረስላሴ የኢትዮጵያ ዴሞክራሲያዊ አንድነት ንቅናቄ ሊቀመንበር ያልነበረውን በተለይ በዛች ሌሊትና ከዛ በኋላ የተፈጸሙትን ጉዳዮች እንዴት አዩት? ገና ከጅምሩ ጉዳዩን ስሰሙ እንዴት ገመገሙት?
እሺ፣ እንግዲህ ምንድን ነው ከዛ በፊት ማንሳት የሚገባ ነገሮች አሉ። ቅድም እንደተባለው በኢትዮጵያ ውስጥ ኢህአዴግ የሚመራው መንግስት አገሪቱን ማስተዳደር እንዳልቻለ ነው በእኛ ፓርቲ የምንገመግመው። አገሪቱን ማስተዳደር አልቻለም ስንል የህዝቡን የኑሮ ዋስትና፣ የህዝቡን የሰላም ዋስትና፣ የህዝቡን የህይወት ዋስትና የሚሆኑ የጸጥታ ጉዳዮችና በአስተዳደር ደረጃ መታየት ያለባቸውን እያገረሹ ነው የመጡ ብዙ ጊዜ። ከዛ በፊትም ብዙ ህይወት ጠፍተዋል ከትናንትና በፊት። ስለዚህ አሁንም ከዛኛው ጋር የተያያዘ ነው የአሁኑ የ12ቱ ጥቅምት 12 ቀን የተደረገው ድርጊት። ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል የሚባል ምሳሌ አለ በሀገራችን ውስጥ። ስለዚህ መንግስት ይህንን ጉዳይ ሲያስብ ከታጋዩ ጀዋር ጋር መነጋገር ያስፈልጋል፣ ያስፈልግ ነበር ብለን ነው የምንገመግመው እኛ። በስውር የሚደረግ ነገር የለም። መንግስት የሚናገረውና የሚሰራው አንድ መሆን መቻል አለበት ብለን ነው የምናምነው እኛ። ስለዚህ በአደባባይ የሚነገረው ሌላ ነው፣ በዚህ በስራ በተግባር ላይ የሚሰራው ደግሞ ሌላ ነው። መንግስትም ግማሹ ማመን ግማሹ መካድ ነው ያየሁት እኔ። ስለዚህ ጥሩ አይደለም። By the way ይሄ በዚህ መነሻነት ሆኖ በዚህ መነሻ ነጥብ ሆኖ ብዙ ህይወት ጠፍቷል፣ ብዙ ንብረት ጠፍቷል። መሆን የማይገባው ነው እውነት ለመናገር። ስለዚህ መንግስት አለ ነው የሚባለው እኮ በኢትዮጵያ ውስጥ። መንግስት እነዚህን ካላስተካከለ፣ እነዚህን ካልተቆጣጠረ ስህተት እኮ ይሰራል መንግስት። ስህተት ሲሰራ ከመቅጽበት ወዲያው አርሞ አረጋግቶ ህብረተሰቡ ወደ ተረጋጋ መንፈስ መምራት ካልቻለ እንደ መንግስት ጠንካራ መንግስት ነው ብለን አናምንም እኛ።
ጥሩ። እስኪ አቶ ትዕግስቱ እዚህ ላይ የሚጨምሩት ነገር ካለ። እንግዲህ አቶ ሰለሞን በዛ ውድቅት ሌሊት ጠባቂዎቹን ለማንሳት የተደረገው ጥረት ትክክል አይደለም የሚል ነገር ነበር የጀዋርን። እንደ የባለስልጣናቱ ደግሞ አንዳንዶቹ በተለይ የጸጥታ ጉዳይ የሚከታተሉት ይሄ ሩቲን ነገር ነው፣ ሁልጊዜ የምናደርገው ነው የሚል ነበር አስተያየት ሲሰጡ የተሰማውና የእርስዎ እይታ ምንድን ነው?
የኔ እይታ ለአሁን ሰሞኑን ለተፈጠረው ችግር እንደ አንድ የ immediate cause ነው የምወስደው፣ የቅርብ፣ ምክንያቱም መሰረታዊ ነገሩ ሌላ ነው፣ ሌሎች ፖለቲካዊ ችግሮች ናቸው። ሌሊት ብቻ መምጣት አይደለም። በማክሰኞ ቀን ማለት ይቻላል ፓርላማ እኛም እዛው አካባቢ ተጋብዘን ነበር እና በጠቅላይ ሚኒስትሩ ንግግር ወቅት አንዳንድ ብዙ ሰዎች ያንን ስም ባይጠቅሱም ከሚዲያ ጋር በተያያዘ ከሌሎች ሁኔታዎች ጋር በተያያዘ የተገለጸ ሀሳብ ነበር።
እና ወዲያው ወደ አእምሮ ሰው ሲሄድ የሚወስደው አሁን ወደ አክቲቪስቶችም በውጭ የሚንቀሳቀሱ በሀገር የሚንቀሳቀሱም ጭምር ይመለከታል። እና ከዛ ጋር ተያይዞ ደግሞ በዛው ቀን ሌሊት ያ እርምጃ እንዲወሰድ መወሰኑ ለምን ተወሰደ አይደለም። መንግስት የራሱ system ስርዓት አለው። ሌሊት እኔ አንዳንዴ ድራማ ይመስለኛል አገላለጹ። ምክንያቱም ሌሊት ይህ ሰው በቤቱ ዙሪያ እንደዚህ አይነት ነገር ሲሰባሰብ አሳወቀ። አንዳንዶቹ ለምሳሌ የተለያየ ትርጉም ይሰጣሉ። ይድረሱልኝ ጥያቄ ያቀረበ ምናምን እንደዛ አይደለም። እኔ የአማርኛውን እንዳየሁት ከሆነ post የተደረገው ድረሱልኝ አይደለም፣ ለሚመለከተው ሁሉ ነው የሚለው። ለሚመለከተው ሁሉ ብሎ በቤቱ አካባቢ የታጠቀ ኃይል እየመጣ ነው። በጥበቃዎቹ በሚደረገው በሚወሰደው እርምጃ በሚፈጠረው ችግር ኃላፊነቱን የሚወስደው ያንን ያሰማራው አካል ነው የሚለው። በሌላ መንገድ መንግስት ነው ያሰማራው፣ መንግስት ላይ ኃላፊነት ይወስዳል ነው የሚለው። ይህንን ያዩ ወገኖች ያው ደጋፊ እንዳለው ሁሉ ደጋፊ ያለው ሰው ነው በተግባሩ በእንቅስቃሴው ማለት ነው ሰምተው የመጡበት ሁኔታ ነው ያለው። ስለዚህ ብዙዎቹ ጥፋተኛው እሱ ነው መደምደም ያስቸግራል። በአሁኑ ሰዓት ለዚህ ችግር መጀመሪያ መነሻ የሆነውን ነው ማየት ያለብን። ወደዛ ያሰማር ያን ጽፍ ያደረገው ምንድን ነው ነው መታወቅ ያለበት። ስለዚህ effect ኡን አይተን ብቻ አይደለም፣ ይሄ effect አለ። አሁን አክቲቪስቱ ጆሃር እያደረገ ያለው ትናንት ሲያደርገው የነበረው ነው እያደረገ ያለው። ለዛሬ በኃላፊነት ላይ ስልጣን ላይ የወጡትን ሰዎች በዛው system ታግሎ ነው ይሄ ነገር ያመጣው። ዛሬ ደግሞ አንድ እንቅስቃሴውን ያልቀየረ ሰው መሆኑን የሚያሳየን ዛሬም በሀገሪቱ ዲሞክራሲ ላይ በተለይ በኦሮሞ እሱ ኦሮሞን ማህበራዊ መሰረቱ ኦሮሞ አድርጎ ነው የሚንቀሳቀሰው። ችግሮች አሉ ሲል አሁንም እያሳወቀና እያጋለጠ ነው ያለው። ትናንትም ያጋልጥ ነበር። የተለየ ስራ አይደለም የተሰራው፣ የተለየ ሁኔታም approach ም አይደለም የተሰራው። ስለዚህ ይሄ ሌሊት መምጣቱ አንደኛ ነገር ራስህ ያሰማራኸውን ሰራዊት በቴሌፎንም ሆነ በደብዳቤ በኩል ታንሳ ትችላለህ። በእኔ እንደሚመስለኝ ከሆነ ሌሊት ምን አስፈለገ የሚለው ነገር ሁሉንም ያሳስባል። ስለዚህ ምክንያት አለው። አንድ አባባል አለ። ለምሳሌ ብዙ ጊዜ ሰዎች በደርግ ጊዜ ቀይ ሽብርን ያነሳሉ። አሁን ጸሐፊዎችም ምኖችም ለቀይ ሽብር ምክንያት እኮ ነጭ ሽብር ነው። ነጭ ሽብር ባይኖር ኖሮ በቀይ ሽብር አይነሳም ነበር። መንግስት የወሰደውን ብቻ ነው የሚያወሩት። ለዛ ምክንያት የሆኑትን ነገሮች አያወሩም ብዙ ጸሐፊዎችም እንደምናየው። ስለዚህ ከ source ኡ ነው ማየት ያለብን ችግሩን እንጂ አሁን የተፈለገውን ውጤቱን አይተን ጃጅ ማድረግ ይከብደናል። ፖለቲካዊ መሆን አለበት አስተሳሰባችን ለማለት ነው።
ጥሩ። አቶ ትዕግስቱ አወሉ እንግዲህ ምንጩን ነው ማየት ያለብን የሚል ነገር አንስተዋልና ለምሳሌ አንዳንድ ድርጅቶች በተለይ ኢዜማ የተባለው ድርጅት ይሄ ግለሰብ ተከብቤያለሁ ብሎ እንደዛ አይነት ጥሪ ማድረጉን እና ሌሎች ከዛ ጋር ተዛማጅነት ያላቸው ግለሰቦች ለዚህ ችግር ምክንያት ናቸውና መጠየቅ አለባቸው በሕግ እስከ ማለት ነው የደረሰው ኢዜማ ሰሞኑን ባወጣው መግለጫ። የእርሶስ እይታ ምንድን ነው?
በትክክል እንግዲህ በዛን ሰዓት በውድቅት ሰዓት ጀዋር መሐመድ ይሄ ጉዳይ ሲደርሰው እሱ ባልሰማበት እንደውም እዛ ባሉት ጠባቂዎች ነው የደረሰውና ከሚመለከተው አካል እንደተነጋገረ ጋዜጣ ላይ ሚዲያም ላይ አይቻልም። አንድ እሱ ነው። ሁለተኛ ያለውን ነገር የሚታገለው ለኦሮሞ ነጻነትና ለኦሮሞ ሕዝብ ስለሆነ ለሚታገልለት ሕዝብ መንገዱ ይሄ ምንም ክፋት የሌለው ነገር ነው መስሎ የሚታይ። የወሰደው እርምጃ በእኔ አገላለጥ ትክክል ነው ብዬ የምወስደው። ስለዚህ ያንን በማድረጉ ሌሎች ክስተቶች ሊከሰቱ ይችላሉ በሌላ አካል። ነገር ግን ያ ወደፊት ራሱን በቻለ በገለልተኛ ቡድን የሚረጋገጥ ቢሆንም የግለሰቡ አካሄድና እንትን ለሚታገለው ሕዝብ መናገሩ ይሄ ምንም የሚያስጠይቀው ነገር ነው ብዬ አልገምትም።
እስኪ አቶ ግብሽ ገብረስላሴ፣ እንግዲህ ኢትዮጵያ ውስጥ ላለው ፖለቲካዊ ችግር አንዳንድ ወገኖች ይሄ የብሔር ፖለቲካ ነው፣ አልፎም ደግሞ አንዳንዴ የጎሳ ፖለቲካ፣ ከዛም አልፈው ወደ ታችም ዝቅ የሚያደርጉበት ሁኔታ አለ። ሌሎቹ ደግሞ አይ የብሔር ፖለቲካ ለዚች ሀገር ፍቱን መድኃኒት ነው የሚሉም አሉና በተለይ በብሔር ላይ የተመሰረተው ፌዴራሊዝም ነው ለችግሩ፣ አልፎም ተርፎም ይሄ የነገድ ፖለቲካ እስከ ማለት ነው የደረሱት። እውነት ለዚች ሀገር ፌዴራላዊ ስርዓት ለኢትዮጵያ ፖለቲካዊ ችግር መንስኤ ነው ወይ?
አይደለም። ብዙ ጊዜ በዚህ ዙሪያ ላይ ብዙ ጊዜ ውይይት አድርገናል። አሁን እንዳልከው አንዳንድ ፓርቲዎች ግለሰቦችም ጭምር 27 ዓመት እዚህ አገር እንዳልነበሩ ሁሉ ፌዴራሊዝም ለሀገራችን ጠንቅ ነው ብለው ይናገራሉ። በጣም የሚገርም ነው። ፌዴራሊዝም ለሀገራችን በጣም ፍቱን የሆነ፣ ብዙ ብሔሮች ነን እኛ፣ ከ80 ያላነሰ ከዛ በላይም ነው። አህዳዊ መንግስትም ጀምረነዋል ቀደም ሲል። ስለዚህ አሁን የተጀመረው በዚህ በህገ መንግስት መሰረት አድርጎ በፌዴራሊዝም አደረጃጀት ላይ የተጀመረው ጅምር ትክክለኛ ነው ብለን ነው ምናምነው። ለኢትዮጵያ ሕዝብ ሌላ መድኃኒት የለውም። ምክንያቱም ህዝቡ የራሱን መሪዎች መርጦ በራሱ መሪዎች እንዲተዳደር ማድረግ፣ የራሱን ቋንቋ ተጠቅሞ በትምህርት ቤቶች በራሱ እንዲማር፣ ሌሎችም ጭምር በኢኮኖሚም በሁሉም አቅጣጫ የራሱን ባህል በመገንባት፣ የራሱን ቋንቋ በመጠቀም፣ በአስተዳደር ደረጃም በየትኛውም ቦታ በኪነ ጥበቡ ራሱን ችሎ እንዲኖር ማድረግ ወሳኝ ነው ነው የምንለው እኛ ለኢትዮጵያ አጠቃላይ። እነዚህ ምናልባት እንደምታውቀው አንደኛ በውጭ ሆነው ይህንን የሚያጋግሉ ግለሰቦችም ቡድኖችም ፓርቲዎችም አሉ። ትክክል አይደሉም ብለን ነው የምንዋጋቸው። እነሱ ልክ አይደለም። ኢህአዴግ ራሱ በስልጣን ላይ ቁጭ ብሎ ቁጭ ብሎ ይህንን እንኳን ማስተካከል አልቻለም። በህገ መንግስቱ ዙሪያ አንዲት ቀን እስከ ቀበሌ ድረስ ወርዶ በህገ መንግስቱ ዙሪያ ላይ አስተምሮ አያውቅም፣ አያስተምርም። ወጣቱ በዚህ ዙሪያ ነው የተበላሸው። ስለ ህገ መንግስቱ የሚያውቀው ነገር የለም። አብዛኛው በተለይ በ27 ዓመት የተወለደው የተማረም ያልተማረም አለ። በሌላ መልኩ ፌዴራሊዝም ምንድን ነው ለኢትዮጵያ ህዝብ መንገር ይጠይቃል እኮ። በእርግጥ እየተጠቀመበት ነው፣ በአስተዳደር ደረጃ እየተመራረጠበት ነው። ግን ይበልጥ ደግሞ አንዳንድ ሁኔታዎች በሚያገረሹበት ጊዜ መንግስት ወርዶ መዋቅሩን በመዋቅሩ መሰረት ዘርግቶ ማስተማር፣ መንገር፣ orientation መስጠት ያስፈልጋል የሚል አቋም አለን። አላረገም። ቀደም ሲልም አሁንም ከለውጡ በኋላ የምንለው ዝም ብሎ መመልከት፣ እንደ ጎርፍ እየተናዳ በረብሻ እየታመሰ የሚሄደው ህዝብ ማን እንደሚረብሸው ትክክለኛ ሪፖርት እንኳን በሚዲያ አያቀርብልንም መንግስት። እውነት ለመናገር ይሄ ይሄ ነው፣ ይሄ የተደረገው ይሄ ነው ብሎ ለኢትዮጵያ ህዝብ በይፋ አይናገርም።
ስለዚህ መንግስት ፌዴራሊዝም ስርዓቱን ራሱ ስራ ላይ አላዋለም ነው የሚሉኝ። እና እስኪ አቶ ትዕግስቱ አወሉ፣ እንግዲህ እርስዎ የአንድነት ፓርቲ ሊቀመንበር ነዎት። ብዙውን ጊዜ የአንድነት ኃይሎች የሚባሉ አሉ። እነዚህ የአንድነት ኃይሎች እንትኑን ፌዴራሊዝምን አይቀበሉም። በተለይ ብሔር ላይ የተመሰረተውን ፖለቲካ የዘውግ ፖለቲካ፣ የዘር ፖለቲካ፣ የነገድ ፖለቲካ ብለው ሲተቹ ይሰማልና እውነት በአንድነት ፓርቲ እይታ ፌዴራሊዝም ለዚች ሀገር ፍቱን ነው ወይንስ ችግር ነው?
በመጀመሪያ ደረጃ የፌዴራሊዝም ስርዓት የፖለቲካ ፓርቲ አጀንዳ አይደለም፣ የህዝብ ጥያቄ ነው የሚሆነው። ያለፉትን ስርዓቶች አይተናል። መለኮታዊ ስርዓት አይተናል። One man party የሚለውንም አይተናል። ማለት የደርግን ስርዓትም አይተናል። ስለዚህ በሀገራችን እንዲህ አይነት diversified የሆነች ሀገር በመሆኑ ፌዴራሊዝም ተመራጭ ነው አድርጎ መውሰድ ይቻላል። ይህንንም ተከትለን ነው አንድነት የሚቀበለው ስርዓት ፌዴራሊዝም ነው። ፌዴራሊዝም ምን አይነት ፌዴራሊዝም የሚለውን በተመለከተ መጀመሪያ በዚህ በ nation building ውስጥ democratization አድርገን ልንወስን የሚችል ነገር ነው። ምንም ጥርጥር የለው። ምክንያቱም አሁን ወደዚህ ሲገባ፣ ከደርግ ስርዓት ወደዚህ ሲገባ እኮ የብሔር ፖለቲካ እኮ ዛሬ አይደለም የተጀመረው። በተለይ አሁን ልዩ የሚያደርገው redefined በመደረጉ ወይም ደግሞ sorry ወደ ህዝብ በመውረዱ ነው። በኦሮሞ elite፣ በአማራ elite፣ በትግራይ elite ኦች፣ ፖለቲካ elite ኦች ሲቀነቀን የነበረ፣ ግማሽ ምዕተ ዓመት በላይ ሲቀነቀን የነበረ ጥያቄ ነው። ስለዚህ ይሄ ጥያቄ አሁን ወደ ህዝብ ስለወረደ የግጭት ሰበብ አድርገን ልናየው እንችላለን። ይሄ ደግሞ አመላለሳችን approach ኣችን ችግር ነው። ፌዴራሊዝም አይደለም ችግሩ። እንዳውም እነዚህ አሁን ፌዴራሊዝምን ለመቀበል የማይፈልጉ ወገኖች የተፈጠረውን ችግር የፌዴራሊዝም ዕዳ እያደረጉ ጭራሽ ብሔር፣ by the way የ nation question እኮ democratic question ነው። ሁለት አይነት ነገር እንዳለ ይገባኛል። Basic የሆነ ማንነት አለን። ሰው በመሆናችን የምንጠይቀው ነገር አለ። ሰዎች ደግሞ በጋራ ሲሆኑ ደግሞ በመስተጋብራቸው ደግሞ ውስጥ ደግሞ የሚኖረው ማንነት አለ። አንድ ሰው አንድ ነገር ብቻ አይደለም፣ ብዙ ነገር ነው። በህብረተሰቡ ሲኖር ደግሞ መስተጋብር አለ። ያ መስተጋብር የሚፈጥረው ነው። ስለዚህ ይሄ ብሔረሰብ ብሔር የሚለው ጥያቄ የዲሞክራሲ ጥያቄ ነው። ሰዎች በብሔራቸው ተደራጅተው የሚፈለገውን ሰብአዊ መብታቸውን ድረስ እስከ መረገጥ የሚደርሱበት ሁኔታዎች ሲፈጠሩ ተደራጅተው የመንቀሳቀስ ሁኔታዎች የዲሞክራሲ ጥያቄ ነው ብዬ ነው የምወስደው። ስለዚህ ይህን ዲሞክራሲያዊ ጥያቄ የመለስንበት መንገድ ነው ችግሩ አሁን በአመራር ደረጃ እንጂ ፌዴራሊዝሙ አይደለም ችግሩ። አንድነት ኃይል ሲባል ፌዴራሊዝም እንዴት ነው ወደ አንድነት የሚያሄደው? ይሄም ደግሞ የተሻፈፈ የእውቀት ማነስ ነው ብዬ ነው የምወስደው። የእውቀት ውስንነት ነው። በዓለም ውስጥ 45% ህዝቦች በፌዴራሊዝም ነው የሚተዳደሩት። አንድነታቸውን ጠብቀው፣ እንደ ሀገር አንድነታቸውን ጠብቀው።
ማለት አንዳንድ ጊዜ የአንድነት ኃይሎች የሚባሉት በተለይ አህዳዊ ስርዓት አቀንቃኞች እኛ አንድነት ነው የምንፈልገው፣ አንድነት ነው የምንፈልገው ሲሉ በአህዳዊ ስርዓትን ነው። ለዛ ነው ብዙውን ጊዜ አንድነት ሲባል ፌዴራሊዝሙን የማይቀበሉ ወገኖች ተደርገው ነው የሚወሰደው።
የተሳሳተ የማደናገሪያ ፖለቲካ ነው። በኢትዮጵያ ውስጥ አሁን አለ፣ አንዳንዱ ወጣ ወጥቶ የሚገልጽ አለ። ለምሳሌ የብሔር ድርጅት ይጥፋ፣ በህግም ይጥፋ የሚል ወገንም አለ።
በህግ ይታገድ
ይታገድ የሚል ወገን አለ። ይሄ ፌዴራሊዝም ነኝ ቢል ምናልባት ማስመሰል ሊሆን ይችላል። የፌዴራል ነው የምከተለው፣ አህዳዊ አይደለሁም ቢል ማስመሰል ነው። ምክንያቱም ሲሞቅ በማንካ ሲቀዘቅዝ በእጅ ነው ማለት ነው ነገሩ። ስለዚህ ይሄ አንድነት ማለት አሁን ለምሳሌ የትም ሀገር እንሂድ የኛ ለየት ያደርገዋል፣ ህገ መንግስቱም ለየት ይላል። ጥያቄዎች ግን በየትም ሀገር እኮ እኛ ሀገር ውስጥ ያሉ ጥያቄዎች፣ የፖለቲካ ጥያቄዎች በሌሎችም ያደጉ ሀገሮችም ውስጥ አሉ እኮ ጥያቄዎቹ። እኛ ሀገር ድፍረቱ ስላለ፣ ህገ መንግስቱ ደፋር ስለሆነ ነው የብሔር ጥያቄን በተለየ መንገድ ያየበት ሁኔታ። ስለዚህ አንድነት ፓርቲ ሲሆን በፌዴራሊዝም ኢትዮጵያ አንድነት ይመጣል ብሎ ስለሚያምን ነው። ችግር የፈጠረው ምንድን ነው? ፌዴራሊዝምን የያዝንበት መንገድ። ፌዴራሊዝም ነበረ እንጂ እውነተኛ ፌዴራሊዝም አልነበረም። ምክንያቱም
ስለዚህ አንድነት ፓርቲ የብሔር
recognize አድርጎ መሄድ አለበት። ምክንያቱም የመብት ጥያቄዎች democratization ነው የምንፈልገው እኛ።
በብሔር ላይ የተመሰረተው ፌዴራሊዝም ወይ ደግሞ
እሱ ላይ ምን አይነት ፌዴራሊዝም የሚለው ላይ ወደፊት ሀገሪቱ ያው በሰላም ላይ ተመስርቶ የሚመጣ ነገር ነው። ፌዴራሊዝም ግን በመርህ ደረጃ ግን በስርዓት ደረጃ ግን ፓርቲያችን ተቀብሎ የሚያራምደው ነው።
ጥሩ፣ እንግዲህ ይሄ ሆኖ እያለ አሁን በተለይ ሰሞኑን ከሚወጡ ወቅታዊን ሁኔታ በተመለከተ በተለይ ከኢዜማ በኩል የሚወረወሩ ወይ ደግሞ የሚወጡ መግለጫዎች አሉ። የዛው ፖለቲካ ነጋዴዎች ጣረ ሞት ላይ መሆናቸውን በሚያሳይ መልኩ እየተንፈራገጡ ነው የሚል አይነት ነገር አለ። እና እንግዲህ እነኚህ የብሔር ፖለቲካ፣ በብሔር ላይ የተመሰረተውን ፖለቲካ ትክክለኛ እንዳልሆነ እየተነገረ ነው። እና ምናልባት አዲሱ ትውልድ ፓርቲ ምን አይነት ፌዴራሊዝም ፌዴራሊዝሙን ይሄ በብሔር ላይ የተመሰረተውን ይደግፍ አይደግፍ አላቅም። ከዚህ በፊት ግን እንደምትደግፉ ነበር የነገራችሁኝና በተለይ እነኚህ የአህዳዊ ስርዓት ናፋቂዎች ማጆሪቲ ከሆኑት በህዝብ ብዛትም በቆዳ ስፋትም ከኦሮሞ፣ ከትግራይ፣ ከሲዳማ ኢቭን ከአማራው እና በተለይ ደግሞ ከሲዳማ ከሶማሌ ህዝቦች ጋር እንደዚህ አይነት ነገር መጋጨቱ ምን ትርፍ ያስገኛል? ይሄ ብሔር ፖለቲካ ይታገድልኝና በዜግነት ላይ የተመሰረተው ፖለቲካ ማቀንቀን አለብን ብለው በየጊዜው በተለያዩ ሚዲያዎች የሚነገር ነገር አለ። እንዴት ያሉ?
አመሰግናለሁ። አዲስ ትውልድ ፓርቲ ህብረ ብሔራዊ ፌዴራሊዝም የሚከተል ፓርቲ ነው። ፌዴራሊዝም የብሔር ብሔረሰቦችን እኩልነት ያረጋገጠ ስርዓት ነው። ፌዴራሊዝም ለኢትዮጵያ ለም መሬት ብለን ነው እኛ አዲስ ትውልድ ፓርቲ የምናስቀምጠው። ይሄ ለም መሬት ስንል ለአርሶ አደሩም ለአርብቶ አደሩም ለም መሬት ውጤትን ስለሚያመጣ ማለት ነው። በሀገራችን የህብረ ብሔራዊ ፌዴራሊዝም ከ1987 ጀምሮ ወደ ተግባር ከገባ ጊዜ ለህዝባችን ለሀገራችን ትልቅ ለውጥ ያመጣበት ሁኔታዎች ናቸው። አንዳንድ ትሩፋቶችን ብናያቸው በትምህርት ደረጃ እንኳን ብናይ ትምህርት የሁሉ መሰረት ነው። ትምህርት የሁሉም እድገት ነው። ትምህርት ኃላፊነትንም ክህሎትንም እውቀትንም የምታገኝበት የምትሸክምበት ነው። ብዙ ዩኒቨርሲቲዎች ተሰርተዋል። ብዙ ትምህርት ቤቶች በአንደኛ ደረጃ የተሰሩበት አሉ። እንደገና ከጤናም አኳያ ብዙ የጤና ሽፋኖች የተሰሩበት በዚሁ በፌዴራሊዝም ስርዓት ነው። ሌላም በመንገድም በምናምን በመሰረተ ልማት ብዙ ነገር ሆኗል። ዞሮ ዞሮ ይሄ ፌዴራሊዝም ለአገራችን ጠቃሚ ነው። የዚህ ፌዴራሊዝም ስርዓት አሁንም ሆነ ነገ ለኢትዮጵያ የሚጠቅመው ህብረ ብሔራዊ ፌዴራሊዝም የሚል ሀሳብ ነው ያለን። ሌላው አንተ ባነሳኸው ይሄ አሉ አንዳንድ ኃይሎች ይሄ አህዳዊ ስርዓት ድሮ ዜጎቻችን ሲበደሉበት፣ ሲጭቁኑበት፣ ሲረገጡበት፣ ሲታሰሩበት፣ ሲሰደዱ፣ ሲሞቱ የነበሩትን ያንን አገዛዝ ለማምጣት የፌዴራሊዝሙን ስርዓት በዜጎች መስዋዕትነት የተገኘውን ስርዓት ለመቀልበስ የሚሮጡ አሉ። ነገር ግን ህዝባችን ይህንን አህዳዊ ስርዓት ዛሬ ለመሸከም ፍላጎትም የለውም። ማንም በዛ አኳያ የሚሰለፍ ያለ ነገር አይመስልምና ይሄ ለህዝባችንም ሆነ ለአገራችን ጠቃሚ ነገር አይደለም ብዬ ነው ማስቀምጠው።
ጥሩ። አቶ ጉሽ ገብረስላሴ የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ፣ እስኪ ምናልባት ለኦኤምኤን የመጀመሪያ ጊዜ ነው እንግዳ ሲሆኑ ይመስለኛል እና የእርሶ ፓርቲ በፌዴራሊዝም ላይ ያለው ትክክለኛ አቋም ምንድን ነው? ምን አይነት ፌዴራሊዝም? እንደገና ደግሞ እንግዲህ የአህዳዊው ስርዓት መመለስ አለበት የሚሉ ወገኖች ሰሞኑን ብቅ ብቅ ማለት ጀምረዋል። እንደውም ነፍጠኛ ነኝ፣ የነፍጠኛ ልጅ ነኝ እያሉ የተለያዩ ቲሸርቶችን የፖለቲካ ፓርቲዎች ከኋላ ሆነው የሚያሰማሩበት ሁኔታ አለና ይሄን እንዴት ያሉ የእርሶስ ፓርቲ እይታ ወይ ደግሞ አቋም ምንድን ነው? በእነዚህ አይነት ነገር ላይ በተለይ በአሁኑ ሰዓት በህዝቦች ትግል የወደቀውን እኔም ነፍጠኛ ነኝ የሚል ሌሎች ፖለቲካ ፓርቲዎች ከኋላ ሆነው ወደፊት እያራመዱ ያሉትንስ አስተያየት እንዴት ያያሉ?
እንግዲህ ፌዴራሊዝም በእኛ ፓርቲ እይታ አሁን ያለው የተዋቀረው ፌዴራሊዝም እዛው እንዳለ ማስተካከል ነው፣ ዲሞክራሲያዊ ማድረግ ነው። ዲሞክራሲ ነው የጠፋው እኮ እዛ። አሁን የተዋቀረው ፌዴራሊዝም በቋንቋ በሌሎች መመዘኛዎች መሰረት አድርጎ ነው። አንዳንዶቹ የሚሉት አሁን ጂኦግራፊ መሆን አለበት ይላሉ። ይህ ማለት ቋንቋ እንትን ይላል፣ ይበላሻል። በቋንቋ ቋንቋው ይጎድላል። በፌዴራሊዝም ደረጃ መመዘኛዎች ቋንቋዎች ከጎደሉ አሁን ያለው የተከሰተው ክስተት ማለት ለህብረተሰቡ የተሰጠው መብት ይበላሽና ወደ ሌላ ግጭት ነው የምንገባው። ስለዚህ ፌዴራሊዝም በቋንቋው እየተማረ፣ በቋንቋው እየተነገረ፣ በራሱ መሪዎች እየተመራ ተደጋግፎ ያንንም አማራም ሆነ ኦሮሞም ሆነ ትግራይ ተደጋግፈው እንዲያድጉ ነው የሚፈለገው በእኛ እይታ።
አቋማችን ማለት ነው። ስለዚህ አንዳንድ ሰዎች ቅድም እንዳለው ለምሳሌ ሰሞኑ ያዳመጥኩት በአንድ ቴሌቪዥን ጣቢያ ማብራሪያ ሲሰጥ አንድ ሰውዬ የአንድ ፓርቲ፣ የማን ፓርቲ እንደሆነ አላውቀውም፣ ጎሳ መጥፋት አለበት ይላል ሲል አዳምጨዋለሁ። ጎሳ የብሔር ፓርቲዎች መጥፋት አለባቸው በፍጹም የማይባል ነው በኢትዮጵያ ውስጥ። ሁላችን ከጎሳ ነው የተነሳ ነው። አገር አቀፍ ፓርቲ እንመስርት እንጂ ከጎሳ ነው የተነሳ ነው። እያንዳንዱ ኢትዮጵያዊ መነሻው ከብሔር ነው፣ ከብሔረሰብ ነው የሚነሳው። ስለዚህ ይወጣል፣ ተምሮ አደገ። ካደገ በኋላ በእርግጥ አድማሱን በማስፋት አንድነት የሚለው ፓርቲ ሊመሰረት ይችላል፣ አገር አቀፍ ፓርቲ ስለሆነ። ይህ ማለት ደግሞ አንዲት ኢትዮጵያ መመስረት አለብኝ ማለት አይደለም። ሁሉም ክልሎችን አስተባብሬ አገር አቀፍ ፓርቲ ሆኖ ሁሉም ወደ ፓርላማ መጥተው የፌዴራሊዝምን ስርዓት መስርተው፣ ማነው ፌዴራሊዝም ስርዓት ተከትለው ፓርላማን በመመስረት አገሪቱን መምራት አለብኝ ነው ትርጉሙ።
እዛ ውስጥ ብሔር ውክልና አለ ማለት
አለ፣ ሁሉም አለ፣ ሁሉም አለ። ስለዚህ ይሄ ለእኛ ለኢትዮጵያውያን እኮ እንቅፋት አይደለም። ይሄ መጥፎም አይደለም። መጥፎ የሚሆነው የትኛው ነው? ጎሳ መጥፋት አለበት። ከየት ይመጣል ታዲያ አገር የሚመራው ኃይል ከየት ነው የሚመጣው? ከጎሳ ነው እኮ መነሻው፣ ከብሔር ነው መነሻው፣ ከብሔረሰብ ነው የሚነሳው። ስለዚህ እነዚህ ብሔሮች ከጠፉ ከየት ነው የሚመጡ እነዚህ ግለሰቦች ወደዚህ በስልጣን ደረጃ ተዋቅሮ ወደ አንድ ቦታ የሚመጡ አገሪቱን የሚመሩ ከየት ይመጣሉ? ስለዚህ እዛ ላይ የተደናበረ አመለካከት አለ። ያንን ማጥራት ይጠበቅባቸዋል እነዚህ ሰዎች። ዝም ብለህ አካባቢውን በመናቅ መጥፋት አለበት ማለት አትችልም።
ከዚሁ ጋር በተያያዘ እንግዲህ ይህን ስርዓት የሚያቀነቅኑት በአሁኑ ሰዓት የነፍጠኛ ልጅ ነኝ ብለው ሌላ መልእክት በማስተላለፍ ላይ ይገኛሉ። እርስዎ ምን ይላሉ?
እኔ እንግዲህ እሱ አልሰማሁም፣ ግን ካሉም ስህተት ነው። የነፍጠኛ ልጅ የሚባል በኢትዮጵያ ውስጥ ምንድን ነው? ምን ማለት እንደሆነም እኔ አይገባኝም። ሰዎቹ ቢተነትኑት ደስ ይለኝ ነበር። እነዚህ ዓላማ አድርገው የሚራመዱ ሰዎች ትርጉም የለውም። ይሄ ለሌላ መጠቀሚያ የሚጠቀሙበት ነው። እንደዚህ ለምሳሌ
ማለት የነፍጠኛው ስርዓት ሁላችሁም ያለፋችሁበት የታገላችሁት ነው። የነፍጠኛው ስርዓት አቀንቃኝ እንደማለት ነው።
ትክክል አይደለም እኮ፣ ጊዜ ያለፈበት የወደቀ ስርዓት ነው። ስርዓትም አይደለም ለነገሩ፣ ስርዓትም አይደለም። በስልጣን ላይ የነበሩ ሰዎች ይህንን ጉዳይ ያራምዱ ኑሮ ይሆናል፣ ግን ወድቀዋል። ይሄ ተመትተዋል። ብዙ አመት ሆኗል። ወደ 40 አመቱ ነው እንግዲህ ከዚህ በኋላ። ስለዚህ ያ እመጣለሁ ብሎ መታገሉ መፍጨርጨሩ ትርጉም የለውም።
እስኪ አቶ ጉዑሽ ገብረስላሴ ያሉት አሁን ያለው ፌዴራሊዝም ያስኬደናል። አንዳንድ ወገኖች ደግሞ በተራራ ላይ በተራራን በመጠቀም ወይ ደግሞ የወንዝን በመጠቀም እንደዚህ አይነት ፌዴራሊዝም ነው የሚያስፈልገን ብለው የሚከራከሩም አሉ። አቶ ትዕግስቱ አወሉ የአንድነት ፓርቲ ሊቀመንበር እንዴት ያሉ የትኛው ነው ከየትኛው ጋር ነው የሚቆሙት?
Well፣ ቅድም እንዳልኩ ሁሉም የራሱ የሆነ እያንዳንዱ ፓርቲ አጀንዳ አድርጎት የሚሄደው ነገሮች ይኖራሉ። በተለይ ፌዴራሊዝምን ትቀበልና ምን አይነት ፌዴራሊዝም የሚለው ነገር በእኛ በኩል mixed ቢሆን ይመረጣል። ማለት ከሁሉም ነገሮች ላይ አሁን ችግራችን ምንድን ነው? በእኛ ሀገር ላይ አሁን ቅድም ያነሳኸውም ነገር አለና ታሪክን ፖለቲካ ማድረግ ነው የተቸገር ነው። ታሪክን ፖለቲካ አይደለም። ታሪክ በታሪክነቱ አስቀምጠህ ልትማርበት የምችለው ነው። አሁን ቅድም ያልከው ነገር አለ። ነፍጠኛ ልጅ ነኝ ምናምን መብት ነው። የማንም ልጅ መሆን ትችላለህ። እኔ የኦሮሞ ልጅ ነኝ፣ ይሄ አማራ ልጅ ነኝ፣ መብት ነው። ነገር ግን አሁን በምንገኝበት dynamics ውስጥ ግን ይሄ አስተሳሰብ ሊኖር የሚችለውን ቦታና እንትን የመለየት ችግር ነው ችግራችን።
አሁን ይሄ ሰሞኑ ግጭት እኮ ዝም ብሎ የመጣ አይደለም። Background አለው፣ background አለው። ከዛ አሁን ከምትለው አባባልም ጋር የሚያገናኙ ነገሮችም አሉ እና በመንግስት እየተደረጉ ያሉት ነገሮች አሉ። ያንን ደግሞ የሚቃወም ወገን አለ። ስለዚህ ይሄም ራሱ የግጭቱ አንዱ ሰበብ ሊሆን ይችላል። እና ምንድን ነው የፌዴራሊዝም አይነቱ መጀመሪያ ታሪካችን የሚጠቅመን መልካም ነገር ለማራመድ ካልሆነ በቀር የሚያጋጨን ከሆነ ታሪኩን ማስማት አስፈላጊ አይመስለኝም። ሁሉም ሰው ታሪክ አለው። ሁሉም ሀገር ታሪክ አለው። ሰዎች በመስተጋብር ውስጥ ሲኖሩ ታሪክ ይሰራሉ። ምንም ጥርጥር የለውም። ስለዚህ ወሰን አሁን ለምሳሌ የኢትዮጵያ አሁን ክልል ሲከለል ህገ መንግስታዊ ነው አከላለሉ፣ ወሰን የውስጥ ወሰን ማለት ነው። ሲወሰን ህገ መንግስታዊ ሆኖ ግን more የታሸ ነገር ግን አይደለም። ወዲያውኑ ለማድረግ የተሞከረው ከዚህ እስከዚህ ብዙ ጥያቄዎች አሉ። አሁንም ቢሆን ይሄን መፍታት የምንችለው ወደኋላ ያለውን ነገር አጥንተን አሁን የምንገኝበት ሁኔታዎችን አመቻችተን ስምምነት ሲኖር ነው። በየትኛው ዘመን ላይ ሆነ
ግን አሁን ባላችሁበት ደረጃ አሁን አቶ ጉሽ በትክክል ነው ያስቀመጡ። አሁን ባለው ፌዴራሊዝም ብንቀጥል፣ በተለይ ቋንቋ ላይ የተመሰረተው፣ በብሔር ላይ የተመሰረተውን ፌዴራሊዝም ብንቀጥልበት የሚያዋጣን እሱ ነው ያሉት። ወደፊቱን እንሄድበታለን።
አሁን ችግሩ ምንድን ነው?
በአሁን ደረጃ ምንድን ነው
ችግሩ? በቋንቋም ይሁን በብሔር ቅድም ብያለሁ፣ የዲሞክራሲ ጥያቄ ነው ብያለሁ። ግን dominant በሆነው ብሔር ውስጥ ግን ሌሎች ብሔረሰቦች አሉ። የእነሱ መብቶች፣ የፖለቲካ መብት ግን የተከበረበት አልነበረም። ስንታገል የነበረው ለዛ ነው። Dominant የሆነው ብሔር አለ፣ የሚጠራበት ክልል አለ። በዛ ውስጥ ግን በርካታ ብሔር ብሔረሰቦች አሉ። የእነሱ መብት በዛ ክልል ውስጥ እንደ የፖለቲካ መብት ማለት ነው።
ጥሩ፣ አንድነት አዲስ ጊዜ ለማሳጠር አዲስ ትውልድ ፓርቲስ ምንድን ነው የምለው እዚህ ላይ?
እኔ እኮ አቋሜን ያው አስቀምጫለሁ።
አልጨረስኩም።
በዚሁ ባለው ህብረ ብሔራዊ ፌዴራሊዝም መቀጠል አለብን የሚል ሀሳብ ነው።
እኔ እዚህ ላይ ልጅ ነኝ እኔ ለማለት የፈለግኩትን ነገር ቆረጥ አደረከው። ምክንያቱም ሰዎች ያልሆነ ጭብጥ እንዳይዙ ስለ መሰለህ ቢሆንም የጀመርኩትን መጨረስ አለብኝ።
ጊዜ ስለ አያጠረን
ያም ደግሞ አለመጀመር ነበረብኝ። ይሄ ማለት ጥያቄዎች አሉ። ያን ጥያቄ የምንመልሰው በውይይትና በመነጋገር ነው። ምክንያቱም መብቶች አሉ። የምናያቸው ችግሮች የዛ እኮ ድምር ችግር እኮ ነው። ይሄ አሁን እየተበጠበጥን ያለ ነው። ሀገራችን እዚህ ላይ ያደረሰችው የድምር ውጤት ችግር ነው። ስለዚህ ብሔራዊ አሁን ያለውን ክልል አደረጃጀት እኮ ተቀብለናል እኮ እንደ እንትን በመርህ ደረጃም በአፈጻጸም ደረጃ ተቀብለናል። ይሄን ግን ከማስተዳደር አንጻር ግን የፈጠረው የአፈጻጸም ችግር የፌዴራሊዝም ችግር አድርጎ እየተወሰደ ያለው ሁኔታ ፌዴራሊዝም marginalize ለማድረግ መሆን የለበትም። እሱን ተቀብለን ግን dialogue የለም በመካከላችን፣ የግንኙነታችን ጤናማ አይደለም የሚለው የፈጠረውን ችግር እናስተካክል ነው እንጂ ፌዴራሊዝምን አንድነት ፓርቲ የመደብ ፓርቲ ነው፣ የመደብ ፓርቲ ነው። ነገር ግን ይሄ አሁን ያለው አደረጃጀት፣ ስርዓት አደረጃጀት ግን ኢትዮጵያን አንድነት ያመጣል ብሎ ግን ያምናል። አሁን ያለው የፌዴራሊዝም አደረጃጀት የመታመን አለበት።
ጥሩ፣ እንግዲህ ካለን ጊዜ አንጻር አጠር አጠር ለማድረግ እንሞክራለን። አቶ ጉሽ፣ እንግዲህ ሶስታችሁም አሁን ባለው ፌዴራሊዝም አፈጻጸም ላይ አንዳንድ የሚጎላቸው ነገሮች እንዳለ እየተናገራችሁት ነውና በተለይ እነዚህ አህዳዊው ስርዓት ናፋቂዎች የሚባሉት ወይ ደግሞ ወደ አህዳዊ መንግስት እንመለሳለን፣ መመለስ እንፈልጋለን ብለው በተለይ በአሁኑ ሰዓት ከፍተኛ ዘመቻ በማድረግ ላይ ይገኛሉ በተለያዩ ሚዲያዎች ላይ። ምንድን ነው አላማቸው? በእናንተ እንደ ፖለቲካ ፓርቲ ትንታኔያችሁ አላማቸው ምን ይመስላችኋል? ወይ ደግሞ ምንድን ነው ብላችሁ ትገምታላችሁ?
በእኛ እይታ ትክክል ነህ። እንደዛ እያደረጉ ይቀሰቅሳሉ። የተለያዩ ምሁራንም እያመጡ በየራሳቸው ሚዲያዎች ይናገራሉ። በአደባባይ ስብሰባም ይናገራሉ። እኛ በምንሳተፍባቸው ስብሰባዎች፣ አንዳንድ ስብሰባዎች ሚዲያዎች፣ አንዳንድ ሚዲያዎች ከነሱ ጎን ተሰልፈው እኛን በመጥራት እነሱን በመጥራት ስብሰባው አቅጣጫ የሚቀይሩ ሚዲያዎች አሉ።
አጋጥሞኛል እኔ። ስለዚህ ምን ለማለት ፈልጌ ነው፣ የኢትዮጵያን ሕዝብ መንግስት አላስተማረም ብያለሁ ቅድም። አላስተማረም ስለ ፌዴራሊዝም። የብሔር ፓርቲዎች፣ ማን ነው፣ የክልል መንግስታትም ጭምር ለራሳቸው ብቻ ሽኩቻ ውስጥ ተጠምደው ሌላ ስራ እየሰሩ ነው እንጂ ህብረተሰቡ ስለ ፌዴራሊዝም እንዲረዳ፣ ስለ ህገ መንግስት እንዲረዳ፣ ስለ ራስን በራስ የማስተዳደር ጉዳይ እንዲረዳ አንዲት ቀን ሰፊ ዘመቻ ወስደው አያስተምሩ። ያንን ያውቃሉ። እነዚህ ስስ ደካማ ጎኖችን ስለሚያውቁ እነዚህ አህዳዊ መንግስት እንመሰርታለን የሚሉ ሰዎች ህብረተሰቡን ለማሳሳት ነው፣ ህብረተሰቡን ማነሳሳት ነው። በዛ ዙሪያ ላይ ተነስቶ ምንም አያውቅም። ምናልባት እንደምታውቀው የቀዳማዊ ኃይለ ሥላሴ ስርዓት እናውቃለን ሁላችን። ከዛ በኋላም የደርግ እናውቃለን። ያንን ምናልባት እንደ ጣፋጭ ነገር አድርጎ ሊወስደው ይችላል። አሁን ኢትዮጵያ ህገ መንግስት አላት። ህገ መንግስት መሰረት አድርጋ የምትንቀሳቀስ ሀገር እንደመሆኗ መጠን የመድብለ ፓርቲ ስርዓት ተዘርግተዋል። በዚህ መልኩ መራመድ እንደምትችል የማያውቁ የህብረተሰብ ክፍሎች ይኖራሉ። ምናልባት ወደዛ ወደ አህዳዊ ጎትተው ለመውሰድ የሚያደርጉት እንቅስቃሴ ነው። ይሄ የተጠና ከፍተኛ ጥረት የሚያደርጉበት ነው፣ እናውቀዋለን። እና ስለዚህ እነዚህ ሰዎች ያንን ዓላማቸው ምንድን ነው? ወደዛች አንድነት ማነ የአህዳዊ መንግስትን ህብረተሰቡን ጎትተው ወደዛ አምጥተው በድምፅ ደረጃ ወደዛ እንዲመጣና ራሳቸውን ወደ ስልጣን በመውጣት እድሜ ሙሉ እድሜ ልክ ህብረተሰቡን በተወራራሽ ደረጃ፣ እንደምታውቀው ፌዴራሊዝም በየጊዜው በምርጫ ደረጃ የሚመረጥ መንግስት ነው የሚኖረው። አንዱ መንግስት ሲወድቅ ሁለተኛው መንግስት በምርጫ የሚመጣ መንግስት ነው የሚኖረው፣ መድብለ ፓርቲ ስላለ ያንን እንዲጠፋ ይፈልጋሉ። ይህንን አጥፍተው አህዳዊ መንግስት መስርተው በመተካካት የራሳቸው ሰዎች እየተኩ የሚሄዱበት ስርዓት በመመስረት ጠንካራ መከላከያ ኃይል በሀገሪቱ ላይ ህብረተሰቡ ምንም በማይንቀሳቀስ መብቱም ለመብቱ ጠያቂ የሌለበት ህብረተሰብ እንዲኖር ይፈልጋሉ።
ጥሩ።
ይሄ የታወቀ ነው።
አቶ ትዕግስቱ አወሉ፣ ከዚህ በፊት ቃለ መጠይቅ እዚሁ ባደረግንበት ወቅት ኢዜማ ከተባለው ፓርቲ ጋር አልተቀላቀልንም ብለው ነበር። አሁንስ በምን ደረጃ ላይ ትገኛላችሁ? ልዩነቱ አሁንም ካለ፣ በተለይ እናንተ በፌዴራሊዝም ስርዓት ነው የምናምነው ትላላችሁ፣ እነሱም ፌዴራል ስርዓት ነው የሚሉት እና ግን በዜግነት ላይ የተመሰረተው ስርዓት ነው የሚፈልጉት እና ልዩነታችሁ ምኑ ላይ ነው? የተዋሃዳችሁበት ሁኔታ ሳለ ያ እንዳለ ነው። ከሌለ ደግሞ ልዩነቱ እስኪ አድማጮቻችን እንዲሰሙ ቢያደርጉ።